አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባል የሚስቱን ጡት መጥባት ይችላል ወይንስ አይችልም? ሐራም ነው ወይንስ አይደለም ትላለች። ሐራም አይደለም፣ ይችላል። ባል የሚስቱን ጡት መጥባት ይችላል፣ አልተከለከለም። ቁርአንም ላይ ሐዲትም ላይ ዑለሞችም ተጠይቀው ይቻላል ብለዋል። ስለዚህ ችግር የለውም፣ መሳም ትችላለህ የሚስትህን ጡት። አንደኛ እሱ ነው። ሌላው ነገር እስኪ በአጠቃላይ ባል ሚስቱን ምን ምን ማድረግ ይፈቀድለታል የሚለውን እንመልከት። የማይፈቀድለትንም እናያቸው። ባል ሚስቱን ከኋላ መገናኘት አይችልም። በመጸዳጃ ቦታ በሀይድ ጊዜ መገናኘት አይችልም። በወሊድ ደም ላይ ሳለች መገናኘት አይችልም። የመጀመሪያው ማስረጃችን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ملعون من أتى امرأته في دبرها፣ ሚስቱን ከኋላዋ በመጸዳጃዋ የተገናኘ ሰው የተረገመ ሰው ነው ብለዋል። አላህና መልእክተኛው ዘንድ ተረግሟል ይሄ ሰው፣ ሚስቱን ከኋላ የሚገናኝ በዚያ በኩል በማይፈቀደው ቦታ። ስለዚህ ሐራም ነው፣ ከታላላቅ ወንጀሎች ነው። لأن النبي صلى الله عليه وسلم لعن فاعل ذلك፣ ምክንያቱም ያንን ተግባር የሚሰራን ሰው ነቢዩ ረግመውታል። ስለዚህ አንድን ስራ ጠቅሰው ነቢዩ ከተራገሙ የዛን ስራ ባለቤት ያ ስራ ከከባባድ ወንጀሎች መሆኑን ይታወቃል ማለት ነው። አንደኛ ያ ነው የማይፈቀደው፣ ከኋላ በመጸዳጃ መገናኘት። ሁለተኛ በሀይድ ጊዜ መገናኘት ወይንም በወር አበባ ጊዜ መገናኘት፣ ይህም ቁርአን ላይ ተከልክሏል። አላህ ምን ብሏል? في سورة البقرة ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ስለ ሐይድ ወይንም ስለ ወር አበባ ደም ይጠይቁሃል። የወር አበባ ደም ቆሻሻ ደም ነው በላቸው። በዚያን ጊዜ ሚስቶቻችሁን ከመገናኘት ራቁ በላቸው። فلا تقربوهن حتى يطهرن አለ። ከሀይዳቸው ከደሙ እስኪጸዱ ድረስ አትቅረቧቸው በግንኙነት አለ። ግንኙነት እንጂ የተከለከለው ልብ በሉ። ከዚህ ከለበሰች በኋላ ከላይ እንደፈለክ መሳም፣ መጫወት፣ መዳበስ ትችላለህ። ግንኙነት ግን በዚያ ሰዓት ፈጽሞ የተከለከለ ነው። በዚያ ሰዓት ግንኙነት የሰራ ሰው በጣም ከባድ የሚባል ኃጢአት ሰርቷል። ከታላላቅ ወንጀሎች ነው። ልክ ከጸዱ በኋላ ከዚያ መገናኘት ትችላለህ። ሌላውና ሶስተኛው የመጨረሻው በወሊድ ደም ላይ ሳለች መገናኘት። ከወሊድ ደሟ እስክትጸዳ ድረስ መገናኘት አይቻልም፣ ከባድ ወንጀል ነው። ከጸዳች በኋላ መገናኘት ትችላላችሁ። ይህን ይመስላል። ከዚህ በተረፈ የሚስትህን ሰውነት ማየት፣ መዳበስ፣ መሳም ትችላለህ። ከንፈሯን፣ ጡቷን። ነገር ግን ብልትን መሳም የሚል በተመለከተ ዑለሞች ተጠይቀው ነበር። በሃይማኖታችን እፍረት የሚባል ነገር የለም። ግልጽ ያስቀምጥላቸዋል። ተጠይቀዋል። ይሄን ዑለሞች አይቻልም ብለው ፈትዋ ሰጥተዋል። ምክንያቱም ቁርአን የምትቀራበት፣ ሶላት የምትሰግድበት ነው አንደበትህ። በዚህ መሳሳም ያንን ቦታ አይቻልም። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባል ሚስቱን በሚገናኝ ጊዜ ቢስሚላህ ብሎ ነው ወይ የሚገናኘው ትላለች። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ባል ሚስቱን በሚገናኝ ጊዜ ቢስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا ይበል ብለዋል። ትርጉሙ ምንድን ነው? ቢስሚላህ ማለት በአላህ ስም እንደማለት ነው። አንድን ነገር በምትጀምሩ ጊዜ ቢስሚላህ በሉ ተብሏል። ከዚያም መካከል ይህ ነገር ነው። ቢስሚላህ በአላህ ስም፣ اللهم جنبنا الشيطان ጌታችን ሆይ ከሰይጣን አርቀን ማለት ነው። وجنب الشيطان ما رزقتنا እንዲሁም የምትለግሰንንም ልጅ ከሰይጣን አርቀው እንደማለት ነው። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምናሉ አስከትለው فإن قضى الله بينهما ولدا لم يضره الشيطان أبدا አሉ። ምናልባትም አላህ ልጅ ከሰጣቸው በዚህ ዚክር ብሎ ሰውየው ይሄን ብሎ ተገናኝቶ ባለቤቱን ለሁለቱም ልጅ ከሰጣቸው ያንን ልጅ በፍጹም ሰይጣን አይጎዳውም ብለዋል። በፍጹም ሰይጣን አይጎዳውም ብለዋል። እና ይሄንን ዚክር ማለት ከመገናኘታችሁ በፊት አንደኛ ከሰይጣን እንድትርቁ ያደርጋችኋል። ሁለተኛ ደግሞ ልጃችሁንም ሰይጣን እንዲርቀው ያደርገዋል። ሰይጣን እንዳይጎዳው ይሆናል በአላህ ፍቃድ። ይሄንን ማለት አለባችሁ ማለት ነው። ቢስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا። ሰላሙ አለይኩም።